የትግራይ ክልል ምክር ቤት ለ2011 በጀት ዓመት የሚውል 229.9 ሚሊዮን ብር ተጨማሪ በጀት አጸደቀ። ምክር ቤቱ አምስተኛ ዘመን 15ኛ መደበኛ ጉባኤው የተለያዩ ውሳኔዎችን በማሳለፍ አጠናቋል። በክልሉ የውሃ ሀብት ቢሮ የቀረበው የ6 ወራት እቅድ አፈጻጸም ሪፖርት ላይ የተወያየ ሲሆን የምክር ቤቱ አባላት በየአካባቢው ያሉትን የንጹህ መጠጥ ውሃ ችግሮች ለመፍታት በትኩረት ሊሰራ ይገባል ብለዋል። ቢሮው በበኩሉ ችግሩን ለመፍታት ከዚህ በፊት የተጓተቱ ፕሮጀክቶችን ለማጠናቀቅ ጥረት እያደረገ እንደሚገኝም ገልጿል። በክልሉ በመንግስት አገልግሎት አሰጣጥ በተጠያቂነት ስርዓት ለመወሰን የወጣ አዋጅ ለምክር ቤቱ የቀረበ ሲሆን አዋጁ ህገ መንግስታዊ መብቶች የሚጋፋ ነው በማለት ሳያጸድቀው ቀርቷል። የህዝብ የመልካም አስተዳደር ጥያቄ ለመመለስ ተገቢ በመሆኑ አዋጁ ላይ ሲቪል ሰርቫንቱ እንዲመክርበትና ተሻሽሎ እንዲመጣም ምክር ቤቱ አዟል። በመጨረሻም ምክር ቤቱ ሁለት የቋሚ ኮሚቴ ሰብሳቢዎች፣ 37 የሆነማ አንድ የመካከለኛ ፍርድ ቤት ዳኞችን ሹመት ያጸደቀ ሲሆን በጎደለ አንድ የፌዴራል ምክር ቤት አባል ተወካይ በመምረጥ ጉባኤውን አጠናቋል።